Hand, change my lane like a
ታዋቂ ኮሜዲያን ጨካኙ ገዳይን እንዲያዝ ትልቅ አስተዋጽኦ አድርጓል። ይህ አደገኛ ጨካኝ ገዳይ ሰው ጆ ይባላል። ይህን ግድያ ሲጀምር 28 ዓመቱ ነው። ስራው የፖሊስ officer ሲሆን የሚኖረው በካሊፎርኒያ ውስጥ ነው። ታዲያ ስራው ሁሉ ሰውን መጉዳት ነበረ። ወቅቱ እንደ አውሮፓውያን አቆጣጠር 1974 ነው። ይህንን የወንጀል ድርጊቱን ሲጀምር የሰው ቤት ሰብሮ ይገባል። ግን የሚሰርቀው ማንኛውም ሌባ ያገኘውን እንደሚወስደው ሳይሆን ውድ ውድ የሆኑ ጌጣጌጦችን፣ ወርቆችን፣ በቃ የሰው ውድ የሆኑ እቃዎችን ነው። ሲሰርቅ በሚገባ ተጠንቅቆና እንዳይያዝ አድርጎ ነው። በዚህ ሁኔታ ለ2 ዓመት ቀጠለ። ይህ ሁሉ አላረካ አለው። ምን ማድረግ ጀመረ? ለስርቆት ሲገባ ያገኘውን ሴት ከሆነች መድፈር፣ ማሰቃየትን ጨመረበት። በዚህ ሁኔታ 3 ዓመት አለፉ። በዚህም አላቆመም። ለመስረቅ ሲገባ የሚያገኘውን ሰው በሚዘገንን ሁኔታ መግደልን ጨመረበት። ይህ ነገርን በተደጋጋሚ አድርጓል። በዚህ ሁኔታ ሌላ ተጨማሪ 7 ዓመታት እንዲህ አይነት ዘግናኝ ወንጀልን ሲፈጽም ነበረ። አሁን ወቅቱ 1986 እንደ አውሮፓውያን አቆጣጠር ነው። በዚህ ጊዜ ጆ ዕድሜው 40 ዓመት ሆኖታል። ከፖሊስነት ስራው ቢያቆምም በጠቅላላው 120 ቤቶችን ሰብሯል፣ 51 ሴቶችን ደፍሯል፣ 13 ሰዎችን ገድሏል። ለምን በዚህ ዓመት ይህንን የዘረፋና ግድያ ስራውን ሙሉ ለሙሉ አቆመ? በ1986 ነበር የዲኤንኤ ምርመራ ወንጀለኛውን ለማወቅና እንደ ዋና ስራ ምርመራ ሆኖ የተጀመረው። ታዲያ ጆ ይህንን ስለሚያውቅ ወንጀል መፈጸሙን ሙሉ ለሙሉ አቁሞ normal ሕይወቱን መኖር ቀጥሏል። ማንም ሰው በፍጹም የጠረጠረው የለም። ቤት ሰብሮ መዝረፉን፣ ሰው መግደሉን፣ ሴቶችን መድፈሩን ሳይታወቅበት በጠቅላላው 20 ዓመታት አለፉ። አሁን 2006 እንደ አውሮፓውያን አቆጣጠር ደረሰ። በዚህ ጊዜ አንድ ታዋቂ የወንጀል ታሪክን የምትጽፍ ሚሼል የምትባል መጣች። 36 ዓመቷ ሲሆን True Crime Diary የሚባል ታዋቂ website አላት። ሚሼል ብዙ የተለያዩ እውነተኛ የወንጀል ታሪኮችን ጽፋለች። አንድ ቀን ታዲያ ትኩረቷን የሚስብ ነገር ተፈጠረ። እስካሁን ወንጀለኛው ያልተገኘበትን በ70ዎቹና በ80ዎቹ የተፈጸሙ የወንጀል ፋይሎች ጉዳይ ነበረ። ከነዚህ ፋይሎች ውስጥ የዚህ መያዝ ያልቻለው ዘራፊ፣ ደፋሪ፣ ገዳይ የፖሊስ officer ጉዳይ ነው። ስለዚህም በ website ቷ ላይ እነዚህን መፍትሄ ያልተገኘላቸው የወንጀል ታሪኮች ጽፋ ለሕዝብ ለቀቀችው። በስተመጨረሻም ወደ መጽሐፍ ልትቀይረው በመንገድ እያለች አንድ ቀን ጠዋት ባሏ ወደ ቤት ሲገባ ሞታ ያገኛታል። በአስከሬን ምርመራውም የሚያሳየው ያልታወቀ የልብ በሽታ እንደነበረባትና ከመጠን በላይ መድኃኒት ወስዳ እንደሆነ የሚያሳይ ሆነ። የሚሼል ባለቤት ፓቶን ኦስዋልድ ይባላል። ታዋቂ የኮሜዲ actor ነው። የሚስቱን ስራ በቅርበት ታሪኮቹን ያውቃቸው ስለነበር እሷ ሳትጨርስ የተወችውን መጽሐፍና እሷ ሳትጨርስ የተወችውን መጽሐፍ ለመጨረስ እንቅስቃሴ ጀመረ። ለዚህም እንዲረዳው አንድ የምርመራ ጋዜጠኛና ሌላ አንድ ተመራማሪን ቀጠረ። መጽሐፉም በሚገባ ተቀናብሮ በ2018 I Will Be Gone in the Dark በሚል ርዕስ ታትሞ ለሕዝብ ቀረበ። መጽሐፉም በኒውዮርክ ታይምስ በብዛት ከተሸጡ መጽሐፎች ውስጥ ሁለተኛ ሆነ። የዚህ መጽሐፍ መታተም ለብዙ ዓመታት ፍርድ ያላገኙ ወንጀለኞችን ለሕዝብ እንዲታወቁ አደረገ። በሁሉም ዘንድ ይህ አደገኛ ገዳይ ማን ነው የሚለው የሁሉም ጥያቄ ሆነ። ፖሊስም ፋይሎቹ እንደገና መመርመር ቀጠለ። በዚያን ጊዜ ወንጀሉ ሲፈጸም የተገኙ ማስረጃዎች ላይ የቆዩ የዲኤንኤ ማስረጃዎችን አገኘ። ነገር ግን ይህ የተገኘው የዲኤንኤ ማስረጃ ከ database ውስጥ ከማንም ጋር match አላደረገም። ስለዚህም ፖሊሶች አዲስ ሀሳብ አመጡ። እሱም የተገኙትን ማስረጃዎች ወደ genealogy የሚያጠኑ ሰዎች ጋር ወሰዱት። አጥኚዎቹም በዚህ የ genealogy website የዲኤንኤ ማስረጃውን አስገብተው ሲያዩት የማን እንደሆነ ታወቀ። ነገር ግን match የሚያደርገው በመቶዎች የሚቆጠሩ ሰዎች ዲኤንኤ ጋር ነበረ። ከዚህ ውስጥ በቤተሰብ መመሳሰል ሲታይ አንድ ሰው ተገኘ። እሱም ለብዙ ጊዜ ሳይታወቅበት የቆየው የቀድሞ ፖሊስ አባል ጆ ነበር። ፖሊስም የጆ ዲኤንኤን ማግኘት ነበረባቸው። ቢጠየቅ ደግሞ ፈቃደኛ ላይሆን ይችላል። ስለዚህም ፖሊሶች በድብቅ የጆ መኖሪያ ቤት አካባቢ በመሄድ ጆ በቆሻሻ ማስቀመጫ ውስጥ የሚጥላቸውን የቤት ውስጥ ቆሻሻ ወስደው መመርመር ጀመሩ።
ጆ ወንጀል ሲሰራ የተገኘው የዲኤንኤ ማስረጃና አሁን ከጆ ቤት ከተጣለ ቆሻሻ ላይ የተወሰደው ዲኤንኤ ማስረጃ 100% ተመሳሳይ ሆነ። ፖሊስም ወደ ጆ ቤት በመሄድ ጆን የመጨረሻውን ወንጀል ከፈጸመበት ከ32 ዓመታት በኋላ በቁጥጥር ስር አዋለው። በመጨረሻም ለፍርድም አቅርበው የዕድሜ ልክ እስራት ተፈረደበት። ጆ ዕድሜ ልክ ሲፈረድበት ዕድሜው የ70 ዓመት አዛውንት ነበር።